እሺ፣ ለምሳሌ እነዚህ የገድል መጽሐፍት ናቸው። የገድል እና የተአምር፣ I think የእመቤታችን ተአምር፣ የተአምረ ማርያም መጽሐፍ አለ። ይኸው ለምሳሌ ተአምረ ማርያም ማለት ነው። እሺ፣ መጽሐፍቱ እነዚህ አሉ። ለምሳሌ እነዚህ መጽሐፍት ውስጥ ያለው እያንዳንዱ ነገር መቀበል አለብኝ የግዴታ? የለብኝ። እንደዛ አይደለም።
ይህንን የተአምረ ማርያም ክፍል ታሪኩን እኔ አልቀበልም ብያለሁ። ኑና እኔን አናግሩኝ። እዚህ
አንተ ጸረ ወንጌል ከሆንክ ቁጭ አድርግ። ታምረ ማርያም ማንበባችን
የኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነኝ ብለህ ገድልና ድርሳን ምናምን አልቀበልም፣ ቅዳሴም አልቀበልም ካልክ ጥሩ ካቶሊክ ልትሆን ትችላለህ፣ ቆንጆ ጴንጤ ልትሆን ትችላለህ።
ክፍል ላይ አይ ተአምሩ ላይ ስለተጻፈ ታሪኩን ግዴታ መቀበል አለብህ፣ አልቀበልም ማለት አትችልም የምትሉ ከሆነ ኑና አክሊልን ቀጥታ አዋሩት፣ አዋሩኝ እኔ።
ቤተክርስቲያን ቅድስና ከሰጠች በኋላ ግን ይሄንን ብንከተል ባንከተል የሚለው ነገር አይሰራም።
ሰይጣን ገድል እንድናነብ አይፈልግም። ለምን? እንዴት እንደተዋረደ፣ እንዴት ድል እንደተነሳ የሚያሳዩ ታሪኮች ስለሆኑ።
ማርያምን የሚያነብ ኦርቶዶክሳዊ እነንትና እንደዚህ ብለዋል ስለ ታምረ ማርያም፣ እነንትና እነሱ የቀረሹትን ቀረሹ።
ምሯንማ ተሳልሞ።
ሰላም ጤና ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ኢትዮጵያውያንና ኤርትራውያን የፕሮግራሜ ተከታታዮች፣ የምንገኘው በዋናው ቻናላችን በወርቅ አፈራው አንድ ላይ ነው። ለዛሬም ወደ እናንተ ቢቀርቡ ግንዛቤ ያስጨብጣሉ ያልኳቸውን መርሃ ግብሮች አዘጋጅቼ አቅርቤያለሁ በቪዲዮ አስደግፌ። እንግዲህ ለዛሬ ከምናያቸው ውስጥ በወጣት አክሊለ ወይም ደግሞ አኬና በመምህራን መካከል የተነሳው ጭቅጭቅ ምንድን ነው የሚለውን የምንመለከት ይሆናል። እንዲሁም ደግሞ የገዛ ባለቤቴን በአልጋዬ ላይ ከአለቃዋ ጋር እጅ ከፍንጅ ይዣቸዋለሁ ያለው ግለሰብ በጥይት ግንባሯን ብሎ ገሏታል። ዝርዝር መረጃ ይኖረናል። እንዲሁም ደግሞ የሰማዕቱ ቅዱስ ጊዮርጊስን ድንቅ ምስክርነት፣ የሰሚነሽንም ድንቅ ምስክርነት የሰጡ ወጣት ልጆችን ምስክርነት እንሰማለን። ከዛም ውጪ እንግዲህ ስልጣኑን ተገን በማድረግ ከተለያዩ ግለሰቦች በማስፈራራት ገንዘብ ሲቀበል የነበረው ግለሰብ በቁጥጥር ስር ውሏል። ያ ሰው ማን ነው? የት አካባቢ ነው እጅ ከፍንጅ የተያዘው የሚለውን በዝርዝር የምንመለከት ነው የሚሆነው። እንግዲህ በመጀመሪያ የፕሮግራም መክፈቻ ያደረግኩት በወጣት አክሊለና አኬ ማለት ነው በመምህራን መካከል የተነሳውን ጭቅጭቅ ነው። እንግዲህ ወጣት አክሊለ በተለይ ከቅርብ ጊዜ ወዲህ በቲክቶክ ላይ በሚያስተምራቸው ትምህርቶች፣ ሃይማኖታዊ ትምህርቶች እጅግ በርካታ ወጣቶችን ተከታዮቹ ማድረግ የቻለ ወጣት ነው። ብዙ ተከታዮችን አፍርቷል። ብዙ የሚያደንቁትን ሰዎች አፍርቷል። ያም ሆኖ ግን የሚቃወሙትንም ሰዎች አላጣም። እንደውም አንዳንዶቹ መምህራን አስተምህሮቱ ከኢትዮጵያ ኦርቶዶክስ ተዋሕዶ አስተምህሮት ውጪና ሕግና ደንብን የተከተለ አይደለም፣ ቤተክርስቲያን እንደዛ ብላ አታስተምርም ሲሉ ቁጣቸውን ጭምር በአደባባይ ገልጸዋል። እንግዲህ ቁጣቸውን በአደባባይ ከገለጹት መምህራን መካከል አንደኛው መምህር ዘበነ ለማ ናቸው። እንደውም እሳቸው የተናገሩት ምንድን ነው? ለምን መምህራንን አይጠይቅም? ይሄ ከአስተምህሮት ውጭ ነው። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮት ውጭ ነው። የግብፅንና የግሪክን መጽሐፍ አንብቦ ነው እንዳለ እያቀረበ ያለው። የማያውቅ ከሆነ ለምን መምህራንን አይጠይቅም? ጠይቆ ለምን አይረዳም? የሚል መጠይቅም አሰምቷል። ሌሎችም መምህራኖች የዛን አይነት ሀሳብ አንጸባርቀዋል። እና እንግዲህ አክሊለ ምን አለ፣ መምህራኖቹ ምን አሉ የሚሉትን ከቪዲዮ አይተን እንመለስ።
ምሳሌ ይህንን የተአምረ ማርያም ክፍል ታሪኩን እኔ አልቀበልም ብያለሁ። ኑና እኔን አናግሩኝ። እዚህ ክፍል ላይ አይ ተአምሩ ላይ ስለተጻፈ ታሪኩን ግዴታ መቀበል አለብህ፣ አልቀበልም ማለት አትችልም የምትሉ ከሆነ ኑና አክሊልን ቀጥታ አዋሩት፣ አዋሩኝ እኔ።
እና ድርሳንን ሳይቀበሉ ኦርቶዶክስ መሆን ይቻላል የሚለው concept ጴንጤ መሆን ይቻላል፣ ኦርቶዶክስ መሆን አይቻልም።
ስለዚህ ትልቁ የገድል መጽሐፍ መጽሐፍ ቅዱስ ነው። አንድ ተአምርም ቢባል መጽሐፍ ቅዱስ የብዙ ተአምር መጽሐፍ። መጽሐፍ ቅዱስ ላይ በጣም የሚገርሙ ተአምራት ተጽፏል፣ ለማመን የሚቸግሩ። ገና ኦሪት ዘፍጥረትን ስትገልጥ እባብ ከሔዋን ጋር ሲያወራ ነው የምታገኘው። መጽሐፍ ቅዱስ ማለት እባብ ያወራበት መጽሐፍ። ስለዚህ እባብ አወራ የሚል መጽሐፍ እያመንክ አቡነ አረጋዊን እባብ ተጠምጥሞ ወደ ተራራ ወጣቸው ሲባል ከተቃወምክ አንተ አታምንም ማለት ነው። ገብቷችኋል? መጽሐፍ ቅዱስ ላይ ቁራ ሰው ሲመግብ ተጽፏል። ኤልያስን ቁራ ምግብ እያመጣ ይመግበው ነበር። አህያ ነቢዩ በለዓምን ስትመክር ተጽፏል። አህያ ሲናገር የተጻፈበት መጽሐፍ።
ስለዚህ ገና ለገና ድርሳን ላይ ገድል ላይ ተጻፈ ስለተባለ ውሸት ነው ሐሰት ነው ማለት አይቻልም። ምክንያቱም እግዚአብሔር መጽሐፍ ቅዱስ ተጽፎ ሲያልቅ ስራ አላቆምም።
ቤተክርስቲያን ከተቀበለች በኋላ ግን ገድለ ጊዮርጊስን ባልቀበለው ካልክ ግን ችግር አለ። ምክንያቱም ጊዮርጊስን ቅዱሳን ቤተክርስቲያን ተቀብለዋለች። ተክለ ሃይማኖትን ባልቀበለውስ ቅድስት አርሴማን ባልቀበላት ካልክ ግን ችግር አለ እና በጣም ጥንቃቄ ያስፈልጋል። ቤተክርስቲያን በቅድስና ማዕረግ የአካል ናት፣ ብልቶቹ አድርጋለች። ቅዱስ ጊዮርጊስ ሰማዕት ብለዋለች። ክርስቶስ ሰምራን ቅድስት ብላታለች። የመቀበል ግዴታ አለብን። ቤተክርስቲያን ቅድስና ከሰጠች በኋላ ግን ይህንን ብንከተል ባንከተል የሚለው ነገር አይሰራም።
ታምረ ማርያምን የሚያነብ ኦርቶዶክሳዊ እነንትና እንደዚህ ብለዋል ስለ ታምረ ማርያም፣ እነንትና እነሱ የቀረሹትን ቀረሹ። ስለዚህ ታምረ ማርያም ስታነብ ድንግል ማርያም እመ አምላክ ወላዲተ አምላክ ናት፣ ሰማይ ምድር የማይወሰነውን የወሰነች ናት፣ በሰውና በእግዚአብሔር መካከል ድልድይ ናት ብለህ እመን። እንትና ምን አለ፣ እንትና ምን አወራ፣ መረጃ የሰበሰቡ ወረሰይክዎ ከመ እደው እንዳለ ቅዱስ ጳውሎስ ይሄንን ለአንድ 20 ዓመትና 25 ዓመት ጎረምሳ ወጣት የወጣቱን የቅዱስ ጊዮርጊስ ቆራጥነት ማስተማር ምንድን ወንጀሉ?
አንተ ጸረ ወንጌል ከሆንክ ቁጭ አድርግ። ታምረ ማርያም ማንበባችን ታምረ ማርያም ኢየሱስ ክርስቶስን እንደሚገልጠው ኢየሱስ ጌታ ነው የሚሉ ሰዎች አይገልጡትም፣ በደንብ አይገልጡትም። እንዴት አድርጎ እንደሚገልጠው ተመልከቱ። ክርስቶስን የጠፋ በግ አዳምን የፈለገው ባገኘው ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ካንቺ የተወለደ ይላል። ይህ አረፍተ ነገር እውነት ነው ሐሰት ነው?
የእመቤታችን ሲሆን ነው እንደ ችግሩ? የጻድቃን የሰማዕታት ታሪክ ሲሆን ነው እንደ የአንድ ግለሰብ ይጽደቅ ይኮነን በግራ ይቁም በቀኝ ያለየትለትን ሰው ታሪክ ቁጭ ብለን የምናነብ ከሆነ ገድላቸውን የፈጸሙ በእግዚአብሔር መንግሥት ያሉ ከዚህ በኋላ ሌላ ፈተና የማይመጣባቸውን የጻድቃንን የቅዱሳንን ሕይወት ማንበብ ይጠቅማል አይጠቅምም? ይጠቅማል። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን ምን በሉ አስቡ ካለ በኋላ ምንድን ነው የሚለው? የኑሯቸውን ፍሬ የተመለከታችሁ በእምነታቸው የምናቸውን ፍሬ በምን እናውቀዋለን? የኑሯቸውን ፍሬ ገድል ስናነብ ነው። አዋልድ መጽሐፍትን ስናነብ ነው። ስለዚህ ገድላትን፣ ድርሳናትን፣ የቅዱሳንን ሕይወት ማንበብ የበለጠ መንፈሳዊ ሕይወትን ያጸናል። ሰይጣን ገድል እንድናነብ አይፈልግም። ለምን? እንዴት እንደተዋረደ እንዴት ድል እንደተነሳ የሚያሳዩ ታሪኮች ስለሆኑ በተቻለ አቅም እያጥላላ ሰዎች መንፈሳዊ መጽሐፍትን እንዳያነቡ፣ ገድላትን፣ ድርሳናትን እንዳያነቡ ያደርጋል።
ታምሯንማ ተሳልሞ ሰምቶ መሄድ ከደዌ ይፈውሳል። በተለይ ብሉይ ኪዳንን የማያነብ ሰው ስለ ታምረ ማርያም እውር ነው፣ እውር ነው። ስለ ታምረ ማርያም ስለ ድንግል ማርያም እናገራለሁ ማለት ዝም ብሎ እጅን ከእሳት መስደድ፣ አፍን ማበላሸት ነው። ማንኛውም ሰው ስለ ታምረ ማርያም እረዳለሁ፣ እናገራለሁ፣ መሰክራለሁ ካለ ብሉይ ኪዳንንና ትንቢተ ነቢያትን ሙሉ በሙሉ ያንብብ። ያለዚያ አርፎ ይቀመጥ፣ አይገባም። ላም ካልዋለበት ኩበት ለቀማ የሚባል ነገር አለ። የዓለም አክሊል የአዳምና የሔዋን ዘውድ የተመለሰባት ድንግል ማርያም ዛቲ ይእቲ ኆኅታ ለመንግሥተ ሰማይ፣ ይቺ የመንግሥተ ሰማይ በር ናት። አሁን አንዳንዶቹ እመቤታችን ነቀፍን ሲመስላቸው ኢየሱስ ክርስቶስን እየነቀፉ መሆኑን አይረዱም። ለዮሐንስ ሲሰጥ ለሁሉም ሰጥቷልና ያልተቀበለ ካለ ይቀበላት እናትነቷን።
እንግዲህ የተከታተላችሁት ነው። ሁለቱም ጋር እኛ ጋር እውነት አለ የሚል አይነት ክርክር ነው እየተከራከሩ ያሉት። እንግዲህ የየራሳቸውን ማስረጃ አቅርበዋል። የየራሳቸውን ማስረጃ አቅርበዋል። እሱም ደግሞ ያላችሁኝን ሁሉ አልቀበልም፣ እምነቴና አቋሜ ነው የሚል ሀሳብንም አንጸባርቋል። እንግዲህ ሁለቱም ማስረጃ የሚሉት የራሳቸው ነገር ሊኖራቸው ይችላል። እንዲህ አይነትን ነገር ግን አደባባይ ላይ አውጥቶ የሌሎች መነጋገሪያ ከመሆን ይልቅ እንደ አንድ የቤተክርስቲያን ልጅ፣ እንደ ቤተክርስቲያን መምህር በግል በግል አደባባይ ላይ ሳያወጡ ተነጋግሮ ችግርን መፍታት አይቻልም ወይ? የራስን የሆነ ነገር ሌሎች አሳልፎ መስጠት ያን ያህል አስፈላጊ ነው ወይ? እንዲህ አይነት ነገሮችን በመመካከር፣ በማሳመን፣ በእድሜ የሚበልጡት በአባትነት በመምህርነት፣ በእድሜ የሚያንሱትም ደግሞ ከአባቶች በመማር ሳይናናቁ እንደተከባበሩ ችግርን መፍታት አይቻልም ወይ የሚል የግል አመለካከት አለኝ እና እንዲህ አይነት ነገሮች ጭቅጭቁ እያየለ ከመጣ ከራስ አልፎ የሌሎች መሳለቂያ ያደርጋልና እዚህ ነገር ላይ ቢታሰብበት የሚል የግል አመለካከት አለኝ። እንግዲህ በቀጣይነት እንድንመለከተው የፈለግኩት ቪዲዮ ምንድን ነው?
ይሄኛውንም አይተነው እንመለስ።
የገዛ ባለቤቴን በገዛ አልጋችን ላይ ከአለቃዋ ጋር ግንኙነት ስትፈጽም እጅ ከፍንጅ ያስኳት ይላል የዛሬው ባለታሪካችን። በማረሚያ ቤት ውስጥ የሚገኘው፣ በወሊሶ ከተማ ተወልዶ ያደገው፣ በጅማ ዩኒቨርሲቲ ያስተማረው፣ እንደዚሁም በበደሌ ቢራ ፋብሪካ ውስጥ ለረጅም ዓመታት መስራት ተዘራ ከሄደበት ስራ እመለሳለሁ ብሎ ሳይናገር ወደ ቤቱ መምጣቱን ሳያሳውቅ ተሽከርካሪውንም በሩቁ አስቆሞም የቤቱን በር ከፍቶ ሲገባም መብራት ሲያበራ በድንጋጤ ከመኝታ ክፍል ውስጥ አንድ ሰው በድንገት መጥቶ በቦክስ መታኝ ይላል።
እንግዲህ በወሊሶ ከተማ ተወልዶ ያደገው፣ በጅማ ዩኒቨርሲቲ ያስተማረና እንዲሁም ደግሞ በበደሌ ቢራ ፋብሪካ ውስጥ ለረጅም ዓመታት መስራት የቻለው ደግሞ በስራ ያሳለፈው ተዘራ አለሙ የተባለው ግለሰብ እንግዲህ ባለቤቴን ከአለቃዋ ጋር በአልጋዬ ላይ እጅ ከፍንጅ ስለያዝኳቸው ይህንን ድርጊት ፈጽሜያለሁ ወይም ደግሞ እሷን ልገላት ችያለሁ የሚል ነገር ነው በቪዲዮ ላይ እንደተከታተላችሁት።
አጋጣሚውን እንደመታኝ ምንድን ነው ብዬ ሳይ ሰው ነው። ጎንበስ ብዬ ሳየው መቶኝ ነው መልሶ የወደቀው። በቃ አይ ሰው ነው ብዬ አነሳውኝና ፊቴ መታኝ። ደምም እየፈሰሰኝም ስለነበር በአጋጣሚ በደንብም አላስተዋልኩም። ዝም ብዬ በጥይት አንዴ መታሁት። መሳሪያ ይዤ ነበረ። ስመታው እሱ እየተንከባለለ እያለ ለአጋጣሚ እሷን ባለቤቴ በር ላይ ቁማ ነበረ። እሷን ደግሞ ቶሎ ልታመልጥ ስትል እሷን ይዤ ወደ ቤት ገባው። ገብቼ ማን ነው ይሄ ሰውዬ የመጣው ስል ያው ሰው ነው፣ ዘመድ ነው አለችኝ። ዘመድ ከሆነ እኔ ለምን ይመታኛል ዘመድ ከሆነ ብዬ ስጠይቃት ያው አንተ ማታውቀው ዘመድ ነው ምናምን አለችኝ። ከዛው እንዲሁ እየተጨቃጨቅን በአጋጣሚ እሱስ በጥይት ስለተመታ ስለ እኔ መናደድና መጨቃጨቅ ትታ ስለ እሱ መመታት አዘን ገባች። ወይኔ የሰው ሰው ገደልኩ ምናምን ስትል በዛን ሰዓት ተሰማኝና እሷንም ግንባሯን በጥይት መታውና ሞተች ማለት ነው።
በከባድ የሰው መግደል ወንጀል ክስ ይመሰርታል። የጅማ ዞን ከፍተኛ ፍርድ ቤት የቀረበውን ክስ በመከታተል ተዘራ አለሙ ላይ የጥፋተኝነት ውሳኔ አሳልፈዋል። በሁለት ሰዎች ግድያ ጥፋተኛ በማለት በእድሜ ልክ እንዲቀጣም ውሳኔ
ቃሉን የሰጠው ማለት ነው። አሁን ዛሬ ማረሚያ ቤት ውስጥ ነው ያለው እና እዚህ ላይ በእርግጥ እንግዲህ ቦታው ላይ በሰው ጫማ ውስጥ ገብቶ ፍርድ መስጠት አይቻልም። ፍርድ መስጠት ባይቻል ግን የራስን የሆነ አመለካከት፣ የራስን የሆነ አስተያየት መስጠት የሚቻል ይመስለኛል። እና አንዳንድ ጊዜ በትዕግስት ልናልፋቸው የምንችለው፣ ንቀን ልናልፋቸው የምንችላቸውን ነገሮች የጥቂት ደቂቃዎችን ትዕግስት በማጣት ራሳችንንም ልጆቻችንንም ቤተሰቦቻችንንም ችግር ላይ ስንጥል እንታያለን። እና አንዳንድ ሰዎች ነገሮችን በጣም በማክበድ ወዲያውኑ ስሜታዊ በመሆን እርምጃ ይወስድና ቀጣይ ሕይወቱ የጨለማ እንዲሆን መንገድ ይከፍታል። እንደዚህ አይነት ድርጊቶች በእርግጥ ተፈጽመው ከሆነ አያናድዱም ማለት አይደለም። እና ማንም ሰው ልክ እንደ ግለሰቡ የዚህ አይነት ድርጊት እሱ ላይ ቢፈጸም የሚገባበትን የንዴት መጠንና ደረጃ መገመት ይቻላል። ነገር ግን የሰውን ሕይወት አጥፍቶ የራስንም እድሜ በእስር ቤት ውስጥ ማሳለፍ እንግዲህ ምን ማለት እንደሆነ ሁላችንም የምንገነዘብ ይመስለኛል። እና እንዲህ አይነት ነገሮች በሚፈጸሙበት ሰዓት እንደው በተቻለ መጠን ውስጥ ያለን ስሜት አብርዶ በሰከነ ሁኔታ ነገሮችን ለማሳለፍ መሞከር ጥቅም ይኖረዋል ብዬ አምናለሁ። አለበለዛ ግን አንደኛ የሰው ሕይወት ማጥፋት ሁልጊዜም ከሕሊና ጋር መጣላትን ያስከትላል። ከዛ ውጭ እንግዲህ ይሄ ሰውዬ የተፈረደበት የእስር ቅጣት ቀላል አይደለም እና ያን ያህል ጊዜ እስር ቤት ውስጥ ማሳለፍ በእድሜ ላይ ተገቢ ያልሆነን ኪሳራ ማስከተል ስለሆነ እንዲህ አይነት ነገሮች በሚያጋጥሙ ጊዜ በትዕግስት ለማለፍ ብንሞክር መልካም ነው ብዬ አምናለሁ። እንግዲህ ይሄ ግለሰብ በቀጣይነት የምንመለከተው ቪዲዮ ላይ የምትመለከቱት ግለሰብ ንጹሐን ሰዎችን ያለ ጥፋታቸው፣ እንግዲህ ንጹሐን ዜጎችን ያለ ጥፋታቸው ሲያስር የነበረ ግለሰብ ነው እና ያለ ጥፋታቸው እነሱን ካሰረ በኋላ ከቤተሰቦቻቸው ከ20 እስከ 100 ሺህ ብር ሲቀበል የነበረ ግለሰብ ነው። እንዲህ አይነት ሰዎች ያው ይህ ሰውዬ ይፋ ወጣ እንጂ እጅግ በጣም በርካቶች በየቦታው እንዳሉ ይታወቃል። ይህ ሰውዬ እንግዲህ የደብረ ሊባኖስ ፖሊስ ጽሕፈት ቤት ኃላፊ ነው እና በእስራት ተቀጥቷል። በእስራት መቀጣቱም ተሰምቷል።
ኮማንደር ብርሃኑ ይባላል ግለሰቡ። እንግዲህ በህብረተሰቡ ላይ በፈጸመው ጥፋት የተነሳ በ12 ዓመት እስራት እንዲቀጣ ነው የተፈረደበት። እንዲህ አይነት እርምጃ መወሰዱ ጥሩ ነው። እንዲህ አይነት እርምጃ ምክንያቱም ስልጣናቸውን ያለአግባብ ተገን በማድረግ ማህበረሰቡን የሚያስለቅሱ፣ ማህበረሰቡን የሚያስነቡ፣ ማህበረሰቡን በሀገሩ ላይ ተስፋ እንዲቆርጥ የሚያደርጉ እጅግ በርካታ ግለሰቦች አሉ። በተለይ ደግሞ መንግስታዊ መስሪያ ቤቶች በስፋት ሄዳችሁ ከሆነ አብዛኛው ነገር ያለ ገንዘብ አይፈጸምም። አብዛኛው ነገር እና ድሮ ድሮ ሰዎች ገንዘብ ሲቀበሉ ይፈሩ ነበር። አሁን ግን እንደው ህጋዊ የሆነ ይመስል በአደባባይ ገንዘብ ሲጠይቁ በአካውንታቸው ላይ እንዲገባላቸው ሲያስገድዱ ይታያሉ። እና ከመቼውም ጊዜ በላይ ኢትዮጵያ ውስጥ corrupted የሆኑ ሰዎች መጠናቸው እየጨመረ መምጣቱ በግልጽ የሚታይ ነገር ነው። ነገር ግን እንደዚህ አይነት እርምጃ መወሰዱ ይበል የሚያሰኝ ነው እና እንደዚህ አይነት እርምጃ መወሰዱ ሊቆም አይገባውም። እና ሙሰኞችን እጅ መቁረጥ የሚቻለው እንደዚህ ለይስሙላ ብቻ አንድ ሰው ሁለት ሰው እያሰሩ ይኸው እንዲህ አድርገናል በማለት ብቻ ሳይሆን እያንዳንዱን እንደዚህ አይነት ድርጊት የሚፈጽመውን ህብረተሰብን የሚያስለቅስ፣ ህብረተሰብን የሚያጉላላን ሰው በማስረጃ ይዞ የዚህን ያህል ቅጣት ወይም ደግሞ በዚህ ደረጃ መቅጣት አግባብነት ያለው ስለሆነ ይበል ይቀጥል ብለናል። በቀጣይነት ይህንን ቪዲዮ ጋበዝኳችሁ።
በፕሮቴስታንት ቤተሰብ ነው ያደግኩት፣ ተወልጄ ያደግኩት።
ዳንስ እንዳቆምኩ ስለነበር እንደዚህ አሁን የገዳም ህይወት አልነበረኝ።
በተለይ ሆሊውድ እኔ ሄጄ አይቼዋለሁ በጣም። እኔ እንደውም ለመጀመሪያ ጊዜ አሜሪካ ውስጥ እብድ ያየሁት ራሱ እዛ ሎስ ኤንጅልስ። ሎስ አንጀለስ ማለት even የ lost angels የጠፉ መላእክት ነው። ከወደቁ መላእክት ጋር ግንኙነት እንዳለውም ይወራል።
ሳቄ፣ ጨዋታዬ፣ ምኔ፣ አለባበሴ፣ ምኔ በቃ ፍንድቅድቅ ያልኩ ልጅ ነበርኩ። ከዛም ለካ ህይወት በዝምታ ውስጥ ነው ያለው፣ ህይወት በእርጋታ ውስጥ ነው ያለው፣ ህይወት በዚህ በቀሚስሽ ውስጥ ነው ያለው። እውነት ነው።
ቅዱሳኑ ካሉበት የተመቻቸ ቦታ ወደማይመች ቦታ ነው የሚሄዱት። ስለዚህ ሁል ጊዜ ለነፍስሽ ከሚመች ቦታ ወደማይመች ቦታ ስትሄጅ ነው የሚጠቅማት። በእርግጥ አሜሪካ more ለስጋችን ትመቻለች፣ ኢትዮጵያ ደግሞ ለነፍስ ትመቻለች።
በርሜል ቅዱስ ጊዮርጊስ ሄደው ሲኦልን፣ ጨለማን፣ በጣም የሚያስፈራ ነገር እንዲህ ያለ እንዲህ ብለው ደንግጠው እዚህ መጥተው ከዚህ በኋላ ከቤትህ አልወጣም ብለው promise ገብተው ይኖራሉ። አንዷ ነው።
እሺ ብትሉ፣ ትእዛዛቴን ብትጠብቁ የምድርን በረከት ትበላላችሁ፣ እምቢ ብትሉ ግን ሰይፍ ይበላችኋል ተብለናል። እና አሁን አሜሪካም እያየነው ነው እያሆነ ያለውን ነገር። ቁጭ ብለሽ ብታነቢ ራስሽን የሚያሳምሙ፣ በጣም የምታዝኝባቸው በጣም ብዙ ሴራዎች አሉ።
እሳተ ገሞራ የእሱ አይነት ይመስላል፣ ግን ከዛም የባሰ ነው።
ኧረ በስመ አብ።
መጀመሪያ የለውም፣ መጨረሻ የለውም ባህሩ ማለት ነው። በጣም ጥልቅ ነው። እኔን ግን ከላይ ከላይ ነው ሲያስሮጠኝ የነበረው።
መጀመሪያ ከምን ተነስቼ ሰሚነሽን ላስተዋውቅ እንዳልኩ አላስታውስም። ብቻ አንድ ቀን ዝም ብዬ የገዳሟን ሙሉ ታሪክ ሳወራ ወደ 300 ምናምን ሺህ ሰው ታየና
የሆኑ ሰዎች አሉ ባህር ውስጥ እና ይሄ እንዴት ነው ዋና ሰው ሲዋኙ ሲሰጥሙ አድኑኝ አይነት እጃቸው እንደዚያ እጃቸው የሚል ሰዎች ይታዩኝ ነበረ በጣም።
የገዳም ካፌ ገብተን ምግብ በልተን በጣም ብዙ ተፈውሻ ብዙ ነገር ነው የወጣው።
ወጣቱ በስራው እንትን ካለ፣ በስራው የማይሳካለት ከሆነ፣ በትዳሩ የማይሳካለት ከሆነ፣ ከገንዘብ ጋር ያለው ነገር የማይሳካለት ከሆነ፣ ከቤተሰቡ ጋር የማይሳካለት ከሆነ እኔ ከእግዚአብሔር ጋር ግንኙነቱ ልክ አይደለም።
የኔም ስም አሁን ጽ ሲባል ጽ የትኛዋ ሲባል ጽ ሰሚነሽ ካልተባልኩ አልታወቅም።
እንግዲህ እነዚህ ልጆች የመጡበትን background ተናግረዋል። አንደኛው ከፕሮቴስታንት ነው የመጣችው፣ አንደኛው ደግሞ ዳንስ ውስጥ የነበረች ልጅ ነች። ነገር ግን እግዚአብሔር ፈቅዶላቸው ወደ እምነት መስመር ውስጥ ገብተዋል። እንደውም አንደኛዋ ላይ ስትናገር እንደሰማችሁት እብድ ያየሁትኝ ሆሊውድ ውስጥ ነው ብላለች። እና አሜሪካ ለስጋችን ልትመቸን ትችላለች፣ ከአሜሪካ የመጣች ልጅ፣ ነገር ግን ለነፍስ የምትመቸው ኢትዮጵያ ነች። ይሄንን ምን ያህሎቻችን ገብቶናል? ምን ያህሎቻችን ገብቶናል? ከእግዚአብሔር ጋር ለመነጋገር ምቹ የሆኑ ገዳማት፣ ምቹ የሆኑ አብያተ ክርስቲያናት ያሉት ኢትዮጵያ ውስጥ ነው። Of course ሌሎች ሀገሮች ሊኖሩ ይችላሉ። ነገር ግን አሜሪካ ውስጥ የሚኖሩ በርካታ እናትና አባቶችን ስትጠይቁ፣ በርካታ ወንድሞች እናቶችን ስትጠይቁ ምንድን ነው የሚሏቸው? ጸበል ለመጸበልም ሆነ ቤተክርስቲያን ለመሳለም ልጆቻቸውን ለማቅረብ እጅግ በርካታ miles እየነዱ ነው የሚሄዱት። ኢትዮጵያ ውስጥ ግን ብዙ የተመቻቹ ነገሮች አሉና ከዛ ላይ ተነስታ ይመስለኛል ይቺ እህት ከፕሮቴስታንት ወደ ኦርቶዶክስነት የመጣች እህት ምስክርነትን የሰጠችው። ስለዚህ ሌሎቻችንም እንዲህ ተአምር ተፈጥሮልን ምስክርነት ለመስጠት ያብቃን ማለት እፈልጋለሁ። ምክንያቱም ከጨለማ ሕይወት ወደ ብርሃን ሕይወት መምጣት ከምንም ነገር በላይ ድል ስለሆነ ማለት ነው። በቀጣይነት ልጋብዛችሁ የምፈልገው ደግሞ ይሄኛው ዜና ነው።
ለጆሮ የሚቀፉ ከባድ ወንጀሎችን የሰራ ወንጀለኛ በሞት ተቀጥቷል። የአዶናይት የሄስ ገዳይ በሞት እንዲቀጣ ተወስኖበታል። ሚካኤል ሽመልስ ጌታሁን የተባለው ተከሳሽ የእንጀራ ልጁ የሆነችውን ሟች አዶናዊት ይሄይስ በአራዳ ክፍለ ከተማ ወረዳ 08 ልዩ ቦታው 15 ቤዳ ተብሎ በሚጠራው አካባቢ ከ10 ዓመቷ ጀምሮ ለማንም እንዳትናገሪ፣ ከተናገርሽ እናትሽና አባትሽን እገላለሁ፣ እንዲሁም የግብረ ስጋ ግንኙነት ስንፈጽም በሞባይል ቪዲዮ ቀርጫለሁ፣ በሚዲያና በቴሌግራም እለቀዋለሁ በማለት ድርጊቱን እንዳትቃወም የስነልቦና ጫና በማሳደር ከ2005 ዓ.ም ጀምሮ ሕይወቷ እስካለፈበት ቀን ድረስ የግብረ ስጋ ድፍረት በደል በተደጋጋሚ ሲፈጽምባት ቆይቶ ነበረ። ሟች አዶናይት ይሄይስ ከተከሳሽ ሁለት ጊዜ ስታረግዝ የመጀመሪያ የነበረውን የእርግዝና ቤተሰብ እንዳያውቅበት የሟች ስም ኤፍራት አለማየሁ በሚልና የሟች እድሜም 19 ዓመት እንደሆነ በማስመሰል ሀሰተኛ ስምና እድሜ በመመዝገብ ያረገዘችውን ጽንስ እንድታስወርድ በማስገደድ እርግዝናውን እንድታስወርድ አስደርጎ ነበረ። እንዲሁም መስከረም 19 ቀን 2015 ዓ.ም ተከሳሽ በሟች ላይ በፈጸመው የግብረ ስጋ በደል ወንጀል ምክንያት ፖሊሶች ሊይዙት ወደ ቤቱ መምጣታቸውን ሲያይ በመስኮቱ ወጥቶ ከፖሊስ እጅ አምልጦ ከሄደ በኋላ ሊይዙት የመጡትን ፖሊሶች መሄዳቸውን ሲያረጋግጥ ተመልሶ ወደ ሟች ቤት በመምጣት ጭካኔ በተሞላበት ሁኔታ ወላጅ እናቷ ፊት በቢላ ጨቅጭቆ ሟች ሕይወቷ እንዲያልፍ ማድረጉንና ሟች ሕይወቷ ሲያልፍም ለሁለተኛ ጊዜ ከተከሳሽ እርጉዝ ለነበረች በመሆኑ ምክንያት በአዲስ አበባ ፖሊስ ኮሚሽን ምርመራ ከተጣራበት በኋላ በሴቶችና ሕጻናት ላይ የሚፈጸሙ ወንጀሎች ሕግ ዳይሬክቶሬት አንደኛ ክስ ከባድ የሰው ግድያ ወንጀል እንዲሁም በወንጀል ሕግ አንቀጽ 627 እና 628 መሰረት ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ችሎት ሁለተኛ የሰው ግድያና ውንብድና ችሎት ክስ ቀርቦበታል። ጉዳዩን የያዘው ችሎትም የአቃቤ ሕግን ማስረጃ ከሰማ በኋላ ተከሳሽ የመከላከያ ማስረጃ እንዲያቀርብ ብይን ሰጥቶ የመከላከያ ማስረጃውን አቅርቦም ከሰማ በኋላ ተከሳሽ አቃቤ ሕግ ያቀረበበትን ማስረጃ ሊከላከል ባለመቻሉ የጥፋተኝነት ፍርድ ተሰጥቶበታል። ተከሳሹ ለቅጣት ማቅለያ ያቀረባቸው የጽሁፍ ማስረጃዎች ሲጠሩ ሀሰተኛ ሆነው በመገኘታቸው ፍርድ ቤቱ ዛሬ ታህሳስ 25 በዋለው ችሎት በሞት ቅጣት እንዲቀጣ ወስኗል። ያገኘሁት ከፍትህ ሚኒስቴር ነው።
እንግዲህ ሚካኤል ሽመልስ ጌታሁን የተባለው አዶናይት የተባለችን ወጣት የገደለው ልጅ ፍርድ እንደተሰጠው የሚያትት መረጃ ነው። እዚህ ላይ ግን በግሌ ማለት የምፈልገው ነገር ምንድን ነው? ከቅርብ ጊዜ ወዲህ ኢትዮጵያ ውስጥ በተለይ በወጣትነት እድሜ ውስጥ ያሉ ሰዎች እንዲህ አይነት ወንጀል እንዲፈጽሙ የሚገፋፋቸው ነገር ምንድን ነው? አንደኛ መግደላቸው ሳያንስ የሚፈጽሙት የግብረ ሰዶማዊነት ጥቃት በጣም ጸያፍ ነው። በጣም እንግዲህ ጤነኛ አእምሮ ያለው ሰው በዚህ ደረጃ sadist የሚሆነው ወይ የአእምሮ ጉድለት ካለበት ነው ወይም ደግሞ እርኩስ መንፈስ ሲጸናወተው ነው። ስለዚህ እንደዚህ አይነት ልጆች በጣም እየበዙ መጥተዋል። ስለዚህ የምንደርስበት ድምዳሜ ምንድን ነው? ከመቼውም ጊዜ በላይ እርኩስ መንፈስ የተጸናወታቸው ወይም ደግሞ አእምሯቸው የተዛባ ሰዎች ኢትዮጵያ ውስጥ ቁጥራቸው እየበረከተ መጥቷል ማለት ይቻላል። እና እዚህ ላይ የማህበራዊ ሳይንስ ባለሙያዎች ምን ይላሉ? እንግዲህ በውጭው ዓለም የተለመደው ምንድን ነው? የዚህ አይነት ማህበራዊ ቀውስ ሲከሰት እዛ ሙያ ላይ የተሰማሩ ሰዎች ሙያዊ ድጋፍ በማድረግ እዚህ ማጥ ውስጥ ያሉ ሰዎችን ለማውጣት ጥረት ነው የሚያደርጉት። እና እኛ ሀገር I think እንዴ በዚህ በማህበራዊ ሳይንስ ዘርፍ እየተሰራበትም አይመስለኝም። ቢሰራ ኖሮ ነገሮች ከመሻሻል ይልቅ እየባሱ አይመጡም ነበር። ግን ከቅርብ ጊዜ ወዲህ እጅግ በሚዘገንን መልኩ እንደዚህ አይነት ወንጀሎችን እየሰማን ነው። ስለዚህ እግዚአብሔር እንደዚህ አይነት ወንጀሎች የሚፈጸሙባት ሀገር እንዳትሆን ሀገራችንን ይጠብቅልን ማለትም ያስፈልጋል ብዬ አምናለሁ። እንግዲህ በቀጣይነት ሌላ የምንመለከተው በጣም የገረመኝን ቪዲዮ ላሳያችሁ። ይሄ የመጨረሻ ቪዲዮችን ነው የሚሆነው።
አባት እንግዲህ ትንሽየው ልጁን እንደ በግ እየገዘገዛት ወይንም እያረዳት ነው እንግዲህ እናት ቆማ ያየችው። አባት በዚህ ሁኔታ ውስጥ በደም ተለውሷል፣ አካባቢው በደም ተለውሷል። በጣም የሚያስፈራ ሁኔታ ውስጥ ነው አባት ያለው። እናት የምታየውን ነገር ማመን አቅቷታል። ልጇ እዛ ጋር ተጋድማ እየታረደች ነው እንደ በግ። እንደገና ደግሞ ሁለተኛ ልጁንም ያመቻቻል ሊያርዳት ይሄ ሰውዬ። እናት የምታየውን ነገር ወይንም የምታደርገው ነገር ግራ ስለገባት ልጇን ለማስመለጥ ትሞክራለች። በዚህ ሁኔታ ውስጥ ይህ ሰውዬ እናትየው ብትጠራው ማለት
ይህ ቪዲዮ ሙሉ በሙሉ የሚነግረን፣ እኔ ጣልቃ ከምገባ ልጆቹ የሚናገሩትን ቪዲዮ ሙሉ ልጋብዛችሁ እና ትልቁ ነገር ምንድነው? ሀብት ለማግኘት ሲል የገዛ ልጁን ለሴጣን የሰዋውን አባት በተመለከተ ነው ውይይት እያደረጉ የመጡት እና
ማለት ሚስቱ ብትጠራው ድምፅ ብታሰሚ የሚሰማም ሰው አይደለም።
በድን ሆኗል። በቃ ደንዟል። የሚያደርገውን ነገር አያውቅም። ማረዱንና ማረዱን ብቻ ነው የሚያውቀውና በጣም የሚያስፈራ ሁኔታ ነበረ በሰዓቱ።
እናትየው ስትደርስ እንግዲህ ማድረግ የቻለችው ነገር መጮህ ነው። የቻለችውን ያህል ነው የጮኸችው። ጩኸቷን የሰማ ሰውም ቶሎ ነው የመጣው። እሷንና ትልቋን ልጅ አድኗቸዋል። ነገር ግን ምንድነው፣ ልክ የሚያድናት ሰው እንደመጣ፣ ልክ ሰው እንደደረሰላት ወዲያው ራሷን ስታ ነው የወደቀችው እናትየው። ከዛ በኋላ ሰውየው ሲያነሱት ከዛ ቦታ ላይ በድን የሆነው፣ በቃ ምንም የሚሰራውን ነገር አያውቅም። ከራሱ ጋር አይደለም ወይንም እሱ አይደለም፣ አይናገርም። ምንም የሚሰራውን ነገር አያውቅም። የት እንዳለ አያውቅም። ፖሊስ ጣቢያም ሄዶ ምንም ራሱን የሚያውቅ ሰው አልነበረም። ዝም ብሎ የሚንቀሳቀስ ሰው ነው።
እንዲህ አይነት ነገሮች ከመቼውም ጊዜ በዝተዋል። እንደውም ባለፈው የሰራሁት አንድ ፕሮግራም ላይ ያያችሁት ነገር አለ እና ሀብት ለማግኘት፣ ዝና ለማግኘት፣ ስልጣን ለማግኘት ሲል የመጀመሪያ ልጁን፣ የመጀመሪያ የበር ልጁን አሳልፎ ገብሬ ስለሰጠ አባት ነግሬያችኋለሁ። እና ይህንን ሀሳብ የሚደግሙ በርካታ ሀሳቦች አሉ። አንደኛው ይሄኛው ነው፣ በሰማችሁት መልኩ ማለት ነው። እና ሰው ሀብት ለማግኘት ሲል የገዛ ልጁን ለሴጣን የሚሰዋበት ዘመን ላይ የደረስነው እና አሁንም እንግዲህ ማሳረጊያው ጸሎት ነው፣ ሌላ ምንም ሊሆን አይችልም። እንዲህ አይነት በደም አበላ ውስጥ ያለችን ሀገር እግዚአብሔር ከእንደዚህ አይነት ሰይጣናዊ ድርጊት እንዲጠብቃት ሌላ ምንም አቋራጭ መንገድ የለም። የምንሰማቸው ነገሮች የከፉ ናቸው። የምንሰማቸው ነገሮች የደስታ አይደሉም፣ የብስራት አይደሉም፣ የመልካም አይደሉም፣ የጤና አይደሉም፣ የሰላም አይደሉም። በተቃራኒው ነው እየሄዱ ያሉት እና እዚህ ደረጃ ላይ ደርሰናል። የክፋታችን ውጤት የዘራነውን እንድናጭድ ሆነናል እና እዚህ ደረጃ ላይ ደርሰናል። እንግዲህ ሀብት ለማግኘት ሲል የገዛ ልጅን ለሴጣን እስከ መሰዋት ማለት ነው። እና እንዲህ አይነት ነገር ሲነገር ጆሯቸውን የሚያማቸው ሰዎች አሉ፣ ደጋግሜ እንደምናገረው ማለት ነው። እና እንግዲህ እንደዚህ አይነት ነገር ውስጥ ገብተን በዚህ አይነት ነገር ላይ ሀሳብ መለዋወጥ ከጀመረን በርካታ ዓመታት ተቆጥረዋል። እና ብዙዎች እንደውም እንደዚህ አይነት ነገር መስራት፣ እኔ አሁን ወዳጆቼንም አገኛለሁኝ እና አንተ የምትሰራው ፕሮግራም እኮ ያስፈራል። ስለሚያስፈራ አይደለም፣ እውነት ስለሆነ ነው። ያስፈራል ብለን ልክ እንደ ሰጎኗ አንገታችንን አሸዋ ውስጥ የምንቀብር ከሆነ ችግሩን አንጋፈጠውም። የበለጠ እንደውም ለችግሩ እጃችንን መስጠት ነው የሚሆነው። ለችግር እጅን በመስጠት ደግሞ ችግርን መቅረፍ አይቻልም እና እንዲህ አይነት ነገርን ቢመርም እናንተ አንዳንዶቻችሁ ስታገኙኝ በአካል እንደምትሉኝ ቢያስፈራም እውነት መሆኑን ግን deny ልናደርግ አንችልም እና እውነት የሆነ ነገር ደግሞ ማሻሻል የሚቻለው እውነትነቱን ተቀብሎ መፍትሄ በመፈለግ ነውና እባካችሁ ሀገራችንን፣ ልጆቻችንን፣ በተለይ ታዳጊዎቻችን ከእንደዚህ አይነት ማጥ ውስጥ ተባብረን እናውጣቸው የሚለው የመጨረሻው መልእክቴ ነው። እንግዲህ ዛሬ በአሳየኋችሁ ቪዲዮዎች ዙሪያችን ምን እንደሚመስል የተገነዘባችሁ ይመስለኛል። ከዚህም በተጨማሪ እንግዲህ ቆመ ብለን እናስብና ከእንደዚህ አይነት ነገር ለመዳን ሁልጊዜም ኢትዮጵያ ውስጥ ሆነን negative የሆኑ ነገሮችን ከመስማት እግዚአብሔር እንዲያድነን ፊታችንን ወደ እግዚአብሔር መመለስ እንደሚገባብን እንተማመናለን ብዬ አስባለሁ። ለሀገራችን ሰላም ያምጣ እግዚአብሔር። ያ ግን ዝም ብሎ የሚመጣ አይደለም። ብዙዎቻችን ከፍተናል። አንደበታችንና ምላሳችን እንዲሁም ደግሞ ተግባራችን ተራርቋል። ስለዚህ ከማስመሰል ሕይወት ወጥተን በትክክለኛው መንገድ እግዚአብሔርን ማምለክ እንጀምር። የዛን ጊዜ እግዚአብሔር የራቀንን ያህል ተመልሶ ፊቱን ያዞርልናል፣ የምህረት ገጽታውን ያሳየናል ብዬ አምናለሁ። ያ ካልሆነ ግን ሁልጊዜ የምጽአት ዜና፣ ሁልጊዜ የክፋት ወሬን እያወራንና እየሰማን ነው የምንቀጥለው። ያ እንዲሆን ደግሞ ብዙዎቻችን አንፈልግም። ብዙዎቻችን ሰላም ናፍቆናል። ብዙዎቻችን የተረጋጋ ህይወት ውስጥ እያለ ልጆቻችንን ማሳደግ እንፈልጋለን። የተሻለች ኢትዮጵያን ማየት እንፈልጋለን። ሀዘን የሌለባት፣ የኑሮ ውድነት የሌለባት፣ መገዳደል የሌለባት፣ አንዱ የበላይነቱን የማያሳይባትን ኢትዮጵያ መመልከት እንፈልጋለን። ይሄ ዝም ብሎ የሚመጣ አይደለም፣ በስራ የሚመጣ ነው። ለስራው ግን መዘጋጀት ያለብን ከአሁኑ ነው ብዬ አምናለሁ። እንግዲህ ለዛሬ ወደ እናንተ ያቀረብኳቸው መረጃዎች እነዚህን ይመስሉ ነበር። በቀጣይ በሌሎች መረጃዎች የምንገናኝ ይሆናል። እስከዛው ግን በያላችሁበት ሀብት፣ ሰላም፣ ጤና፣ በረከት፣ እግዚአብሔር ጣልቃ ገብነት ከእናንተ ጋር እንዲሆን እመኛለሁ። አበቃው። ሰላም።